ሰላም ጤና ይስጥልኝ። ይህ ፋይዳ ሚዲያ ነው። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን የባለሙያዎች አጣሪ ቡድን በሪፖርቱ ላይ በተለያዩ አካባቢዎች የተፈጸሙ ግድያዎችን፣ አካላዊ ጥቃቶችን፣ መድፈር እና ወሲባዊ ጥቃቶችን በመጥቀስ በሪፖርቱ ላይ ያቀረበ ሲሆን፣ የጸጥታው ምክር ቤት የተፈጸመውን የመብት ጥሰቶች አጀንዳ አድርጎ እንዲነጋገር ጠይቋል። ሪፖርቱ ከተለያዩ የኢትዮጵያ መንግስት ባለስልጣናት ተቃውሞና ትችት የቀረበበት ሲሆን፣ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቀድሞ የታሰበውን ኢትዮጵያን የመወንጀልና ዝቅ አድርጎ የማቅረብ ፖለቲካዊ ውጤት ነው ሲሉ በትዊተር ገጻቸው ላይ ተቃውሟቸውን አሰምተዋል። አቶ ሬድዋንም ሪፖርቱን የተምታታና ተጨባጭነት የሌለው ብለውታል። በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደም ኮሚሽኑ መንግስት ረሃብን በጦርነት መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ሲሉ ተናግረዋል። አቶ ዘነበም ጨምሮ የሪፖርቱ ድምዳሜ እርስ በርስ የማጋጨትና አድሏዊ ናቸው ብለዋል። የመርማሪ ቡድን ሰብሳቢ የሆኑት ኬንያዊቷ ሙሩንጊ እንደተናገሩት የምግብ፣ የመድኃኒት እና ሌሎች መሰረታዊ አገልግሎቶችን አቅርቦት መከልከል መፈጸሙን መንግስት ማስራብን የጦርነቱ አንድ ዘዴ አድርጎ እንደተጠቀሙበት ሊያሳምን የሚችል መረጃ ማግኘታቸውን ገልጸዋል። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን መቀመጫ በሆነችው ጄኔቫ በተባበሩት መንግስት የኢትዮጵያ ተወካይ የሆኑት አምባሳደር ዘነበ ከበደ እንደተናገሩት መርማሪ ቡድኑ ፖለቲካዊ ዓላማ የያዘ እና ሪፖርታቸውም ወገንተኝነት እና እርስ በርስ የሚያቃርን ነው ሲሉ አጣጥለውታል። የኢትዮጵያ መንግስት ሰብአዊ እርዳታውን እንደ ጦር መሳሪያ በመጠቀም የሚያሳይ አንድም ማስረጃ አላቀረቡም ያሉት አምባሳደሩ በህወሓት የተፈጸሙ ጭፍጨፋዎች ችላ ያለ ነው ያሉትን ሪፖርት የማይረባ በማለት ውድቅ ከማድረግ ውጪም ምንም አማራጭ የለንም ብለዋል። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ ጦርነት ትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ከተስፋፋ በኋላ ከባድ ሰብአዊና ቁሳዊ ውድመትን ከማስከተሉ ባሻገር በሚሊዮኖች የሚቆጠሩ ሰዎችን ሰብአዊ እርዳታ ጠባቂ አድርጓቸዋል። ቀደም ሲል በተደረጉት የምርመራዎችና ሰብአዊ መብት ተቋማት በወጧቸው ሪፖርት ላይ በጦርነቱ ተሳታፊ የሆኑ የኢትዮጵያና የኤርትራ ሰራዊቶች እንዲሁም የትግራይ ኃይሎች ከባድ የሰብአዊ መብት ጥሰት መፈጸማቸውን በተደጋጋሚ ማሳወቃቸው ይታወቃል። የኢትዮጵያ መንግስትም በመብት ጥሰቶች በተመለከተ ምርመራ የሚያካሄድ ቡድን አቋቁሞ እየሰራ መሆኑንና በደሎችን ፈጽሟል የተባሉ የሰራዊትን አባላቶች ለፍርድ ማቅረቡን በመጥቀስ እርምጃ እየወሰደ መሆኑን ገልጸዋል። ኢትዮጵያን የነካ የለም። ከመሀል መቀሌ እስከ ሱዳን ጫፍ በጀግናው የኢትዮጵያ ጥምር ጦር ድል ከፍ ብሎ ሲዘመር ትላንት ከአማራው ጋር ሂሳብ እናወራርዳለን ብሎ ወሎን አራግፎት የወጣው ህወሓት ለአማራው ዘመነ ካሴ ዋስ ጠበቃ ሆኖ የአዞ እንባውን እያነባ አማራ ተከዳ ሲል በጦር አልሰበረ ያለውን የአማራ ኃይል በአመፅ ሊሰብረው የበግ ለምዳቸውን ገፈው በይፋ ተከስተዋል። ታዲያ የህወሓት ልሳኖች ማነው ዘመኔን ካሳን የነካብን ሲሉ የአማራ ተቆርቋሪ መስለው ብቅ ብቅ ብለዋል። ከሁሉም በላይ የሚገርመው የህወሓት ልሳን ስታሊን ሳይቀር ዘመነ ካሴን ማነው የነካብኝ ሲል የማይሆንለትን ዘራፍ ተያይዞ በአደባባይ ወጥቷል። አሁንም ህወሓት በአውደ ውጊያ የዛሬውስ አይጣል ነው እስኪል ከባድ ዱላ በሁሉም ግንባር እንደ ዶፍ እየዘነበበት የተደገፈው የብረት ምርኩዝ እንደ ሰንበሌጥ ሽብርቅ እያለ የተዘረረ ባለበት ወቅት ላይ የዘመነ ካሴ ጉዳይ መነሳቱ በህወሓት ቤት ማምሻ እድሜ ነው እንዲሉ ያደረጋቸው። ይህ ከተሰማ በኋላ ሰርግና ምላሽ ለማድረግ ባህር ዳር ላይ አንድ ሴራ እየጠነሰሱ ነው። አሁን የህወሓት ልሳኖች አንድ ተልዕኮ ተሰጥቷቸዋል። የህወሓት ልሳኖች ወያኔን ከቀብር ማንሳት ከፈለጋችሁ ይህንን የመሰለ እድል አይገኝም ተብሎ ሁሉም በአንድ ቃል መክረው ማህበራዊ ሚዲያውን አጥለቅልቀውት ነው የታዩት። ኢትዮጵያ መሀሏ ገነት ዳሯ እሳት ጠላቷ አላፍ መሆኑን የሚያውቁ ሀገር ወዳድ ኢትዮጵያን ግን ነገሩን እንዴት ነው ብለው ማየት ካልቻሉ ስለ ሀገር ክብር በአውደ ውጊያው የሚወድቁ ጥምር ጦርና ስለ ኢትዮጵያ የተከፈለውን ዋጋ ሁሉ መና ማስቀረት መሆኑ አይቀሬ ነው ተብሏል። በዘመነ ካሴ ጉዳይ እስካሁን በግልጽ ይህ ነው የተባለ ነገር ባይኖርም በአማራ ክልል በተለይ ደግሞ ባህር ዳር ላይ እርሱን ተከትለው ለአመፅ የሚደረጉ እንቅስቃሴዎች መታየታቸውን ከቦታው የወጡ መረጃዎች እየጠቆሙ ነው። ብዙዎቹ ሌላ ሴራ ከሌለ በስተቀር ዘመነ ካሴ ይፈታ፣ አሁን ግን ህወሓት በጦር መፍታት ያቃተውን በአፍ እንዳይፈታው እንጠንቀቅ እያሉ ነው። ዘመነ ካሴ ታሰረ ከመባሉ በፊት ግን አፈቀላጤ ሆዱ ቲማቲም ጌታቸው ረዳ መቀሌ ባሰማው የሲቃ ድምጽ አሁን ኢሳያስም ሆነ ጥምር ጦሩ አይለቁንም ሲል ተናዟል። የዘመነ ካሴ መታሰር ተከትሎ የህወሓት ሰዎች ጠበቃ የቆሙበት ምክንያት ግልጽ ነው። ዘመነ ካሴ እንደ ማንኛውም ሰው በህግ ሊጠየቅ ይገባል። ፍርድ ቤት ተገቢውን ሂደት አልፎ ብይን የሚሰጥ ጉዳይ ሆኖ ሳለ የህወሓት ጋሻ አጃጋሪዎች ግን የአማራ ሕዝብ ከጦርነት ፊቱን እንዲያዞር የሐሰት መረጃዎችን በማውጣት ዘመነ ለምን ተነካብን እያሉ ነው። ዓላማቸው አንድና አንድ ግልጽ ነው። አጀንዳውን በመስጠት የጦርነቱን ሂደት በእጅ አዙር የአማራውን ስነ ልቦና ለመስበርና እርስ በርስ በጥርጣሬ እንዲተያዩ ማድረግ ነው። Share፣ like፣ subscribe ማድረጎን አይዘንጉ።